ምኑናችሁ ነው በዚህ መጠን የዋህ የምትሆኑት? ልትማሩ አልቻላችሁም። ማዳም ቅመሙ ስንቱ ነው ቤቱን እኮ ያሳመረው በእናንተ ገንዘብ፣ ስንቱ ነው የቤት እቃውን ያሟላው። እንደ እባብ ልባምነት፣ እንደ እርግብ ደግሞ የዋህነት። የዋህነት ብቻ ይጎዳል፣ ሰው ይሰብራችኋል። ልባም ለምን የማይሰራ ስንት እኮ ቦዘኔ እኮ ነው እናንተ የምታስተዳድሩት፣ አላወቃችሁትም። Even የቤት ኪራይ የምትከፍለው አታ እንኳ እናቷ ናት እህል ሸጣ ከገጠር የላከችላትና እንድትከፍል ያደረገቻት። ሰላም እንዴት ናችሁ? ፍቅር ይበልጣለኝ መጥቻለሁ። ቤተሰብ፣ ስራ ሁሉ መልካም ነው ወይ እናንተ ጋር? እኔ ጋር ሁሉ ደህና ናቸው። ባለቤቴም ልጄም እግዚአብሔር ይመስገን ደህና ናቸው። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። የዛሬ ቪዲዮ ለማዳም ቅመሞች ነው። በጣም ስለምወዳችሁ ስለማስብላችሁ እንደው አሳሳቢ እየሆነ ስለመጣ በተደጋጋሚ የምንሰማው ነገር ለእናንተ ነው። አረብ ሀገር የሰው ፊት ገርፏችሁ የምትሰሩ በየቤቱ ብዙ ስቃይ፣ ብዙ ስድብ፣ ብዙ እንግልት አሳልፋችሁ እየሰራችሁ ላላችሁ እህቶች ዛሬ ምክሬ ለእናንተ ነው። እየተቆጣው ነው የምናገረውና እንዳትቀየሙኝ የእህትነቴ ነው። ቻናላችንን subscribe ያላደረጋችሁ ፍቅር ይበልጣል ቻናልን subscribe በማድረግ በየጊዜ የሚወጣውን ቪዲዮ መመልከት ትችላላችሁ። Notification ይደርሳችኋል የደውል ምልክቷን ከተጫናችሁ። ከዚህም ባለፈ ደግሞ እያንዳንዱ ቪዲዮ like አድርጉ ለሌሎችም እንዲዳረስ፣ እንዲሁም ደግሞ ሰዎች መመልከት አለባቸው ብላችሁ ካሰባችሁ ደግሞ share አድርጉ። Okay፣ እንደነገርኳችሁ ዛሬ በጣም ተሰምቶኝ ነው የመጣሁት። ሸገር ኢንፎ ላይ የዚች ልጅን ታሪክ ሰምታችኋል። ያልሰማችሁ ካላችሁ ልንገራችሁ። እህታችን አረብ ሀገር ነው የምትሰራው እና እንደው የተለያዩ ጽሁፎችን ፌስቡክ ላይ ጽፍ ነበር አለች። ስለዚህ በፌስቡክ ይተዋወቃሉ ከባለቤቷ ጋር እና በፌስቡክ ይተዋወቁና like ያደርጋል፣ text ይደራረጋሉ ምናምን። የሆነ ሰዓት ላይ የልቤ ካውያ ሲላት እህታችን ተሰምቷት የማያውቀው ስሜት ተሰማኝ ነው የምትለው። ከዛ በኋላ ብርም ትልክለት ነበር። Imagine ይሄ እንግዲህ በአካል ሳይገናኙ ብር መላክ ጀመረች። መሬት ገዛ፣ ባጃጅ ገዛ፣ በሷ ገንዘብ በሷ ላብ ማለት ነው። አልተዋወቁም እምላችሁ በአካል አልተገናኙም፣ እሷ እንደተናገረችው። ከዛ በኋላ ግን እሷ አምናው ነው መጣች። ልክ እንደመጣች ወዲያው ነው የተጋቡት። የተጋቡት ደግሞ በቤተ ክርስቲያን ስርዓት በተክሊል ነው። Imagine ብዙዎቻችን የሚመስለን ሰው ሃይማኖተኛ ስለሆነ የሃይማኖት ጭንብል የሚያጠልቅ ብዙ አለ እና ሃይማኖተኛ ስለሆነ ይሄን ምላችሁ በአንድ ቤተ እምነት ብቻ አይደለም፣ በብዙ ቤተ እምነቶች እኔ ተመልክቻለሁ። ሃይማኖተኛ የሚመስል ሰው ሁሉ ሃይማኖተኛ ነው ማለት አይደለም። In fact አሁን አሁን የማየው ነገር ሃይማኖትን ጭንብል የለበሱ ሰዎች ናቸው የበዙት። የሃይማኖት ጭንብል ማለት ጭንብላቸው ሲገለጥ በጣም እኔ ነኝ ያሉ ወሮ በላዎች፣ ባለጌዎች፣ ዘማዊዎች፣ ለሰው ስሜት የማይራሩ፣ የሰውን ላብ የሚበሉ፣ ሰውን የሚያስለቅሱ፣ የሰውን ሕይወት የሚያበላሹ ናቸው። ግን ሲታዩ የሃይማኖት መልክ አላቸው። በየትኛውም ቤተ እምነት ይሄንን አይቻለሁ። እኔ እንደ አማካሪ በጣም ብዙ ሰው የማግኘት እድል አለኝ። እዚህ ቦታ ስላገኘሁት፣ ቤተክርስቲያን ስላገኘሁት ወይም ደግሞ በጣም ሃይማኖቱ ላይ ጥብቅ ነው ይሉኛል። ከየትኛውም እምነት ነው የምላችሁ። ከዛስ አምነው ገብተው እህቶች በብዙ ደም እንባ ያነቡ፣ በብዙ ዋጋ የከፈሉ አሉ። አሁን ይቺ እህታችን መጣች፣ ተጋቡ። ከዛ በኋላ ግን ወንድማችን የዋዛ አልነበረም። ልክ እሷ ጋር እንዳደረገው በ text እንደገና ደግሞ imagine ያገባ ሰው ዱባይ ካለች ሴት ጋር ሲጀናጀን ትደርስበታለች። ያቺም አላወቀች። አንድ ብቻ አይደለም ሁለት ሶስት ብቻ። ታሪኩን ሳሳጠርላችሁ የ5 ወር ነፍሰ ጡር ሆና ማደር ገንዘብ ስታጣ ያላትን ሁሉ አብሮ በልቶ ግጧት ባዶ ሲቀር ትቷት የሄደ፣ እንደውም ከሌላ ሴት አጭበርብሮ ይቺም አረብ ሀገር የምትኖር እህታችን ናት የተከሰሰ። እሷ ግን ትወደው ስለነበር ወንድሙን ዋስ ጠርታ አስፈትታ ከሱ ጋር ለመኖር እንኳ እንደገና ማለት ነው ያልሳሳች ሴትን መጨረሻ ላይ ትቷት ነው የሄደው። ልቧ ተሰብሯል። Single mom እንድትሆን ነው ያደረጋት። ገንዘብ ሁሉ አጥታ ነው የሄደው። የፈለገውን እንግዲህ ተጠቅሞባት መሬት አስገዝቷት፣ ባጃጅ አስገዝቷት፣ even የቤት ኪራይ የምትከፍለው አጥታ እንኳ እናቷ ናት እህል ሸጣ ከገጠር የላከችላትና እንድትከፍል ያደረገቻት። እኔ በጣም ያዘንኩት ምን መሰላችሁ? እንደ እህት ነው የምመክራችሁ። መቼም ይቺ እህት ስትመጣ ከኔ ተማሩ ብላ ነው። ከዚህ ቀደምም ብዙ እህቶች ከኔ ተማሩ እያሉ ይመጣሉ፣ ግን ልትማሩ አልቻላችሁም። ማዳም ቅመሞች ምን ሆናችሁ ነው በዚህ መጠን የዋህ የምትሆኑት? ምን ሆናችሁ ነው ልባምነትን የምትረሱት? መጽሐፍ ሲናገር እኮ ሰው እንደ እባብ ልባም እንደ እርግብ የዋህ ይሁን ነው እኮ የሚለው። እንደ እባብ ልባምነት፣ እንደ እርግብ ደግሞ የዋህነት። የዋህነት ብቻ ይጎዳል፣ ሰው ይሰብራችኋል። ልባም ለምን አትሆኑም? ልባምን ለምን አትጨምሩበትም? እናንተ እኮ በተቃራኒ ጾታ ባለው ጉዳይ፣ በትዳር ባለው ጉዳይ ብቻ አይደለም ሰው እያታለላችሁ ያለው። ሁላችሁንም እንዳልሆነ ታውቃላችሁ። በዚህ ሁኔታ ግን suffer እያደረጋችሁ ላላችሁ፣ አሁንም ደግሞ የማይሆን ግንኙነት ውስጥ የገባችሁ ሰዎች ለእናንተ ነው፣ ለእህቶቼ። እንዴ ለምንድን ነው ልባምነትን የምትረሱት? ለምንድን ነው የዋህነት ብቻ የሚያጠቃችሁ? ደግነት መልካም፣ ሩሩነት መልካም፣ አትርዱ አይደለም፣ ሰውንም okay አትስጡ አይደለም። ግን ለምን ትዘነጉታላችሁ? ሰው ሊከዳ እንደሚችል ለምን ትዘነጉታላችሁ? የማታውቁትን ሰው፣ በአካል ያልተገናኛችሁትን ሰው፣ ጊዜ ያላሳለፋችሁትን ሰው እንዴት ነው አምናችሁ እጃችሁ እስኪሰነጠቅ የሰራችሁበትን ገንዘብ እምትልኩት? ምን ሆናችሁ ነው? ምን አይነት አዚም ነው? እኔ በጣም እያዘንኩ ነው። በጣም በተደጋጋሚ ይነገራችኋል። እኔ አሁን comment ላይ ገብቼ ሳይ፣ እዛ ሸገር ኢንፎ ላይ ነው ያለው እና comment ላይ ገብቼ ሳይ ፎቶ ይለቀቅ፣ ፎቶ ይለቀቅ፣ ፎቶ ምን ያደርግላችኋል? አንድ ሰው ብቻ እኮ አይደለም እንደዚህ እያታለለ ያለው። በጣም ብዙዎች እኮ ይሄን ልባችሁን እኮ አግኝተውታል። ለምንድን ነው የዋህ የምትሆኑት? አውቃለሁ የትዳር ነገር እንደሚያሳስባችሁ አውቃለሁ። እድሜያችሁን በሰው ሀገር በቃ ዝም ብሎ መፍጀት ሲሆን እዛ የሀገራችሁን ሰው ላታገኙ ትችላላችሁ። ትዳር ትፈልጋላችሁ፣ ልጅ መውለድ ትፈልጋላችሁ፣ settle ማድረግ ትፈልጋላችሁ። እረዳለሁ፣ እረዳለሁ። ታዲያ ግን ገና ለገና እድሜ ሄደ፣ ልጅ መውለድ አለብኝ፣ ቤተሰብ መመስረት አለብኝ ተብሎ ህይወት መበላሸት አለበት? ለምንድን ነው ብልህ የማትሆኑት? በፍቅር ግንኙነት ብቻ እኮ አይደለም። በየ social media ተመልከቱ። የሆነ እርዳታ ሲሰበሰብ የምትዘረፉት እናንተ፣ የሆነ ነገር ሲደረግ የሚወስዱባችሁ ከእናንተ። Even ቤተሰብ እንኳ እናት፣ አባት፣ እህት፣ ወንድም፣ የገዛ ቤተሰብ እንኳ ከእናንተ እኮ ያጭበረብራሉ። ሁሉን ነገር እየላካችሁ ያዥልኝ እማዬ፣ ያዥልኝ እህቴ፣ ያዝልኝ አባቴ፣ ስመጣ ቤት እሰራበታለሁ፣ ስመጣ ሱቅ እከፍትበታለሁ ብላችሁ አምናችሁ ሙሉ በሙሉ የሰራችሁበትን 7 ዓመት፣ 8 ዓመት፣ 10 ዓመት፣ አስራ ምናምን ዓመት የሰራችሁበትን ገንዘብ ልካችሁ የተበላችሁ ምን ያህሎቻችሁ ናችሁ? በዚህ ምክንያት እንደገና ትመለሳላችሁ ወደ ሰው ሀገር። ልባችሁ የተሰበረ በጣም ብዙ እናውቃለን እኮ፣ አእምሮ ታማሚ የሆኑ፣ ጨርቃቸውን የጣሉ፣ ከዛ ስም ይወጡላችኋል። እኔ አረብ ሀገር ሴት ትባላላችሁ። ለምን? እናንተ እኮ ማለት እኔ ስለ እናንተ ቃላት የለኝም። የዋህ ደግ፣ ስንቱ ነው ቤቱን እኮ ያሳመረው በእናንተ ገንዘብ፣ ስንቱ ነው የቤት እቃውን ያሟላው። በጣም እኮ ደግነታችሁ ይታወቃል እኮ። ካላቸው ሰዎች ይልቅ እኮ እናንተ ናችሁ እኮ ስትለግሱ የምትታዩት። ለራሳችሁ ግን መሆን ያልቻላችሁት ለምንድን ነው? በ relationship ም በ normal ም ነው የምላችሁ። የገዛ ቤተሰብ እንኳ ያታልላችኋል እንዴ! አረ መጀመሪያ ለራሳችሁ ቁሙ፣ ለራሳችሁ ቁሙ። እስኪ አጠራቅሙ። አሁን ደግሞ ወደ ራስ account ማስገባት ትችሉ የለ እንዴ? ለምንድን ነው ሰውን አምናችሁ ገንዘብ የምትልኩት? ለእናንተ 50 ሺህ ብር ቀላል ነው እንዴ? 20 ሺህ ብር ቀላል ነው እንዴ? እንዴት አድርጋችሁ እንደምታመጡት እያወቃችሁ ተሰድባችሁ ተንጓጣችሁ እጃችሁ እስኪደማ ፊታችሁ እስኪጠጉር ወገባችሁ እስኪቀነጠስ እንዴ! እኔ እኮ ብዙ ሰምቻለሁ። ፓንት በካውያ የሚያስተኩሱ፣ አንሶላ ቀኑን ሙሉ የሚያሳጥቡ፣ ይቅርታ ይሄንን ለማለት፣ period የነካው ፓንት እንኳ ሴቶች፣ አረብ ሴቶች የሚያሳጥቡ፣ ይሄን ሁሉ ነገር አልፋችሁ የሰው ፊት ገርፏችሁ ያገኛችሁትን ገንዘብ ለምንድን ነው የምትበዘበዙት? ለምን አትይዙትም ለራሳችሁ? ለቤተሰብም መላክ ካለባችሁ ከራሳችሁ ቀንሳችሁ የተወሰነች እንጂ አምናችሁ ለቤት መስሪያ ይሆነኛል፣ ለመኪና መግዣ ይሆነኛል፣ ስመጣ ቡቲክ እከፍትበታለሁ፣ please አትመኑ።
ምን እርግጠኛ ሆናችሁ ነው? እየሰማችሁ አይደል እንዴ? ወይኔ እናቴማ እንደዚህ አታረግም፣ no ወንድሜማ እንደዚህ አያረግም፣ ውይ የኔ ፍቅረኛማ የምትሉት ጊዜ ላይ እኮ አይደለንም። ልጅ እዮሃ ሚዲያ ላይ እኮ ልጅ እኮ ከእናቷ አጭበርብራለች። አረብ ሀገር ከሰራች እናቷ እኮ አጭበርብራ ገንዘብ ወደ 400,000 ምናምን በስሟ ያወጣች እኮ ነው አለች። ለምንድን ነው እናንተ ብልጥ መሆን የተሳናችሁ እህቶቼ? ኧረ ተው። አሁን ፎቶ ተለጠፈ፣ የዛ ሰውዬ አልተለጠፈ ምን ይሰራላችኋል? ምናልባት የኔ ጓደኛ ከእሱ ይሁን ምናምን ብላችሁም ተጠራጥራችሁ ከሆነ አንድ ሰው እኮ አይደለም፣ በጣም ብዙ ሰው እኮ ስልኩን የገዛው ወንዶች አፈቀርኩሽ፣ ምን አልኩሽ፣ አበድኩልሽ ምናምን እያለ የውሸት ተስፋ እየሰጠ ምኑን አምናችሁ ነው? ሰው chat ስላደረጋችሁ video call ስላደረጋችሁ you think ታውቁታላችሁ ብላችሁ ነው የምታስቡት? አይደለም። በ video call ቀርቶ በአካል ራሱ እኮ ሰው ማወቅ እኮ ከባድ ነው። ለምንድን ነው የዋህነት የሚያጠቃችሁ? የዋህ መሆኑ ልባችሁ ጥሩ ሆኖ ሳለ ብልህ ለምን አትሆኑም? ለራሳችሁ ለምን አትቆሙም? ለምን አንዳንድ ነገሮች ስታዩ አትጠራጠሩም? Plus ደግሞ በፍቅር ግንኙነት ምንም ጓደኝነት ሳይኖራችሁ በአካል ጊዜ ሳታሳልፉ ተጣድፋችሁ relationship ኣችሁ በ online ይሆንና ቀጥታ ልክ እዚህ ስትመጡ እንዴት ነው የምታገቡት? ምኑን አምናችሁ የት ታውቁታላችሁ? ምናልባት እኮ እዚህ ብትሆኑ የተወሰነ ጊዜ እኮ ብታሳልፉ ስለዛ ሰው ብዙ ነገር ሊነገራችሁ ይችላል። እናንተም የምታዩት ነገር ይኖራል። ሲቆጣ እንዴት ነው? Communication ላይ እንዴት ነው? ለገንዘብ ብቻ ነው የፈለገኝ ወይ? ይሰራል ወይ? የማይሰራ ስንት እኮ ቦዘኔ እኮ ነው እናንተ የምታስተዳድሩት፣ አላወቃችሁትም እንጂ። አውቆ የእናቴ ቀሚስ አደናቀፈኝ እያሉ በሰበብ አስባብ እያስላኳችሁ አንዴ ስልኬን ተዘረፍኩ፣ አንዴ ታመምኩ፣ አንዴ እናቴ እንደዚህ ሆነች፣ አንዴ የአባቴ ቤት ፈረሰ እያሉ እኮ ብዙ ወንዶች እኮ ከእናንተ በአራዳ ቋንቋ ቀፍለዋል። እናንተም አምናችሁ ያላችሁን ሁሉ እየላካችሁ ለምን እህቶቼ፣ ለምንድነው በቀላሉ ቅልጥ የምትሉት? ለምንድነው ልባችሁ በዚህ መጠን ስስ የሆነው? መጀመሪያ ልንገራችሁ፣ ገንዘባችሁን ያዙ። መላክ ያለባችሁ ለቤተሰብ የሚረዳውን እርዱ። ለራሳችሁ ግን በፍጹም ዜሮ እንዳትሆኑ። ለራሳችሁም ያዙ። ማንንም አምናችሁ ገንዘብ አትላኩ። አትላኩ ስላችሁ በቃ ያዙልኝ የሚል በቃ ራሳችሁ ባንክ ላይ አጠራቅሙ። ስትመጡ ትሰሩበታላችሁ። ይሄ ጮኛም ነው የምላችሁ። ለራሳችሁ ያዙ። መላክ ባለባችሁ ልብስ መላክ ካለባችሁ፣ እቃ መላክ ካለባችሁ ላኩ፣ አድርጉ። ሙሉ በሙሉ ግን መሆን የለበትም። እራሳችሁን ለምን ትረሱታላችሁ? እናንተ ፍቅር አይገባችሁም እንዴ? እናንተ ሰላማዊ ትዳር አይገባችሁም? እንደ ሰው እናንተም አልፎላችሁ ተረጋግታችሁ መኖር አትፈልጉ? አንዳንዴ እኮ የእናንተ ውሳኔ እኮ ነው የራሳችሁ ህይወት እንዲበላሽ የሚያደርገው። አንዷ እንደዚህ ለቤተሰቧ ልካ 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 ስመጣ እንትን እሰራበታለሁ የሆነ ቢዝነስ ጀምርበታለሁ ብላ ወደ 8 ዓመት ነው የሰራችሁ የለፋችሁ እና በቃ ገንዘቧን በጠቅላላ ለቤተሰብ ለእህቷ ይሁን ለእናቷ ብቻ ትልካለች። ልክ ስትሄድ እነሱ ቤታቸው ምናምን ቀያይሮበታል። ደግሞ እኮ ትርፍ ለእነሱም እኮ ትልካለች፣ ግን የሚጠራቀም ደግሞ ብላ ትልክ ነበር። ከዛስ ብሬ ስትል የምን ብር የለም አሏት። እንግዲህ imagine የገዛ ቤተሰቦቿ ልጅቷ አበደች። አእምሯ ጤነኛ አይደለም። አሁን ጨርቋን አልጣለችም እንጂ በቃ ስታወራም የሚጋጭ ወሬ ነው የምታወራው። የመዘባረቅ አይነት ሁኔታ ይታይባታል። ደህና አይደለች፣ ተጎሳቁላለች። ድጋሚ ሄዳ ለመስራት እንኳ ጤነኛ መሆን ይጠይቃል። በቀላል ነገር ነው ልባችሁ ቅልጥ የሚለው። በቀላል ነገር impressed ትሆናላችሁ። ለምንድን ነው የምትልኪለት? ለምን ላላወቅሽው ሰው፣ ገና በኦንላይን ላወቅሽው ሰው ምን ሆነ ብለሽ ነው የምትልኪው? የውሸቱን እንደዚህ ቁብ ልገባ ብዬ እንደዛ መሬት እንትን ብሎኝ እንደዚህ ምናምን። ኧረ እባካችሁ ዝም ብለሽ ታምኛለሽ? በቃ ራስሽን አስታውሽ እንጂ የሰው ፊት እየገረፍሽ መሆኑን አስታውሽ እንጂ የሄድሽበትን ዓላማ አትርሽ እንጂ። መጀመሪያ እኮ የአንቺ ህይወት ሲለወጥ ነው ለሌሎች መትረፍ የምትችይው። አንዳንዴ በማይሆን ውሳኔ የምታረጊያቸው ነገሮች እኮ አንዳንዴ ብቻ አይደለም፣ አንቺን ነው መጀመሪያ የሚጎዳው። ሰውን ማመን አይ ዘንድሮ ምን ሰው አለ የሚያስብል፣ መጀመሪያ እስኪ አንቺ በማስተዋል ተራመጂ። I know ፍቅር እንፈልጋለን። ማንም የሰው ባህሪ ነው። I know settle ማድረግ ትፈልጊያለሽ፣ ተረጋግተሽ መኖር ትፈልጊያለሽ፣ ልጅ መውለድ ትፈልጊያለሽ። አውቃለሁ። ልንገርሽ፣ የተወሰነ አመት እንትን በይና ወስኚና ስሪ። የተወሰነ ለምትልኪለት ለቤተሰቦችሽ ላኪ። ገንዘቡን በጠቅላላ ግን አትላኪ። ለራስሽ ያዥ። በደንብ ፕላን አድርጊ፣ ጎል ይኑርሽ። በዚህ ጊዜ ወደ ሀገሬ መመለስ አለብኝ፣ ምክንያቱም ገንዘብ ይዤ ቢያንስ እዛ መስራት አለብኝ፣ ማግባት አለብኝ ምናምን በይ። ዝም ብለሽ ለማንም ወጠጤ ሰፈር ላይ ለሚቀመጥ ጎረምሳ ገንዘብሽን ልከሽ ልከሽ ከትዳር አልሆንሽ ከገንዘብሽ አልሆንሽ ለምን ያሳብዱሻል? ሃይማኖተኛ ሃይማኖተኛ ስለተጫወተ፣ ዘማሪ ነኝ ምናምን ስላለ እንዳታምኚ። አንዷ እህታችን ባለፈው ዩዋ ሚዲያ ላይ ዘማሪ ነኝ ብሎ በቃ እሱም ኦንላይን ጸሎት ምናምን ይጸልይልኛል አለች። ስትመጣም ብቻ room ተይዞ ምናምን ቅድስና ቅድስና ጨዋ ጨዋ አጫወተ። ስለዚህ እሷም ጊዜ ሳታሳልፍ ቀጥታ ልታገባው ነበር። እግዚአብሔር በመሀል ደረሰላት እንጂ አሁን ብታገባው ኖሮ እሷንም ልጅ እንድትወልድ አድርጎ ህይወቷን ነበር messed up የሚያደርገው። እኔ አሁን ማለት የፈለግኩት ለምንድን ነው በኦንላይን ብቻ ተዋውቃችሁ ምንም ጊዜ ሳታሳልፉ በአካል ቀጥታ ወደ ትዳር የምትሄዱት? ምን አጣደፋችሁ? እኔ ልንገራችሁ፣ ከማይሆን ትዳር ብቸኝነት ይሻላል በስንት ጣዕሙ። ቢያንስ ጤናሽ ተጠብቆ አእምሮሽ ሰላም ሆኖ ከነገንዘብሽ ልፋትሽ ሳይባክን መኖር ትችያለሽ። ደግሞ እሱ አዋቂ ነው። የዘገየ ራሱ ቢመስል ትዳር መስጠት ይችላል። ምንም የሚሳነው ነገር የለም ፈጣሪ። የማታውቁትን ሰው ገና ለገና video chat ስላረጋችሁ፣ text ስለተደራረጋችሁ ጊዜ ሳታሳልፉ ያ ሰው ምን አይነት ባህሪ ነው ያለው፣ በንግግር ወቅት ምን አይነት ባህሪ ያሳያል፣ አይኑ እንደ ቁጭ ስትሉ እኮ ተቅበዝባዥ አይን ያለው ሰው አለ። ለምሳሌ ሴሰኛ ሰው አርፎ አይቀመጥም። አስተናጋጇ ልክ ስታልፍ መቀመጫዋን እያየ ሊዞር ይችላል። ይሄ ራሱ አንድ ምልክት ነው። ለምሳሌ ለአንቺ red flag ሊሆንልሽ ይችላል። ይሄ ሰውዬ አሃ ለካ ከባድ ሰው ነው፣ ሴታዊ ነው ብለሽ እንድትሸሺ ያደርግሻል። በ chat እኮ ሰው ሁሉ እኮ የሆነ መልክ ቀባብቶ እኮ ነው የሚያመጣው። ጨዋ ያልሆነ ጨዋ ጨዋ ይጫወታል። መንፈሳዊ ያልሆነ መንፈሳዊ መንፈሳዊ ይጫወታል። Plus በቁርባን አገባሻለሁ ስላለ፣ በቤተ ክርስቲያን አገባሻለሁ ስላለ፣ ወይም በሆነ የሃይማኖት ስርዓት አገባሻለሁ ስላለም ደግሞ የጨዋነቱ መለኪያ ነው፣ ጨዋ ነው ብለሽ confirm የሚያደርግ የሚያረጋግጥልሽ ነገር አይደለም። መጽሐፍ ቅዱስ ይዞ ቁርአን ይዞ ቢምልልሽ ሊክድ ይችላል። እንዴ ፈጣሪም ቢፈራ እኮ ይሄን ሁሉ ስራ ባልሰራ ነበረ። እንደናንተ የዋህ እንደናንተ ገር ይመስላል። እንደዚህ አይደለም። የለፋችሁበትን ነገር እባካችሁ በንፋስ አታስወስዱ፣ ተጠንቀቁ። ለማታውቁት ሰው፣ ጊዜ ላላሳለፋችሁ ሰው፣ በቀናት በወራት ላልታየ ላልተፈተነ ፍቅር ይሄን ያህል መስዋዕት መክፈል አይጠበቅባችሁም፣ አይገባችሁም። ያለበለዚያ ልጅነታችሁ ነው የሚመጡት፣ ንጽህናችሁን ነው የሚመጡት። ይህ ንጹህ አስተሳሰባችሁ ሰው ሁሉ እንደናንተ ገር ነው ብላችሁ ስታስቡ እሱን ይወስዱባችኋል። ሰው ሁሉ መጥፎ ነው፣ ሰው ሁሉ አይታመንም ወደሚለው ነው እንድትሄዱ የሚያደርጓችሁ። ይጎዷችኋል፣ ይሰብሯችኋል። Single mom እንድትሆኑ፣ እንድትቸገሩ፣ አእምሯችሁ እንዲታመም ነው ሊያደርጓችሁ የሚችሉት። ስለዚህ wise ሁኑ፣ እንደ እባብ ልባምም ሁኑ፣ እንደ እርግብ የዋህ ብቻ አይደለም። እናንተ እኮ እንደ ንግስት የሚንከባከብሽ ሰው አትፈልጊም? እንደ ንግስት የሚንከባከብ መልካም ባል፣ ለልጁ መልካም ምሳሌ የሚሆን አባት አትፈልጊም? እሱን እኮ የምትፈትኚው እኮ ወርቅ በእሳት እንደሚፈተን በጊዜ ሂደት ነው። ኦንላይን ላይ አንደበቱን አለስልሶ ስለመጣ እትት ምናምን ስላለ የሚናገረውን ነው ማለት አይደለም። In fact አይደለም እንደዚህ በአካል እንኳን ጊዜ አሳልፈን ሰውን የምታውቂው በጊዜ ሂደት ነው። ግን ቢያንስ ቢያንስ የተወሰነ ስለሱ ባህሪ፣ ስለሱ የፍቅር እንትን አረዳድ የምታውቂው በጊዜ ሂደት አብራችሁ ጊዜ ስታሳልፉ ነው። ስለዚህ ሰርተሽ ገንዘብሽን ያዢና ነይን። ከዛ ወንድነቱን በደንብ exercise የሚያደርግ፣ ወንድነት እኮ provision ነው፣ provide የሚያደርግ፣ የሚያለብስሽ፣ ያንቺን የሚፈልግ አይደለም የሚሰጥ። No፣ አንቺ ያዢው ሱቅ ትከፍችበታለሽ የሚል፣ ስራ የሚሰራ፣ የማይቦዝን፣ ጥገኛ ያልሆነ፣ ለእናቴ አንዴ ላክስቴ አባቴ እንደዚህ ታሞ መሬት ተወስዶብን ምናምን እያለ በሰበብ አስባብ ለማይቀፍል፣ ከልቡ ለሚወድሽ፣ ጊዜ ሰጥቶ ትኩረት ሰጥቶ ያንቺን ማደግ ለሚጠባበቅ፣ no፣ እኔ ገንዘብ አልፈልግም፣ እኔ እሰራለሁ፣ እንደውም አንቺ ያስፈልግሻል ለሚል ምን ጎደላችሁ እናንተ? ቅኖች ናችሁ፣ ቆንጆዎች ናችሁ፣ ወጣቶች ናችሁ። ምን አነሰኝ ብላችሁ ነው እንደዚህ desperate የሆናችሁ ወንድ ላይ? በቃ አንዳንዶቻችሁ እኮ ምን ሆናችሁ እንደሆነ እኔ አላውቅም። ይህንን የምነግራችሁ አሁንም ተናግሬያለሁ። መጀመሪያም በጣም ስለምወዳችሁ፣ በጣም ስለምታሳዝኑኝ እንደ እህት ነው እየተቆጣኋችሁ ያለሁት። ምክንያቱም የብዙዎቻችሁን እንባ አይቻለሁ። ብዙዎቻችሁ ተሰብራችሁ በየሚዲያው አይቻለሁ። እኔ ጋም በስልክ ያነጋገራችሁኝ አላችሁ። ገንዘብስ እሺ፣ ዋናው እናንተ ጤና፣ እጃችሁ ይባረክላችሁ፣ ይመጣል። አንዳንድ የልብ ስብራት ለመጠገን ቀላል አይደለም። ሰውን ያመናችሁበት ያ ንጹህ ልብ ከዛ ዳግመኛ ሰውን ለማመን ቀላል አይደለም። አይድንም አይደለም፣ ይድናል። ግን it takes time፣ ጊዜ ይፈጃል። እና ባካችሁ እህቶች ትንሿ ነገር impress አታድርጋችሁ፣ በትንሽ ነገር አትመሰጡ። የልቤ ካውያ ስላለ እኔ ልፈርድባችሁ አይደለም። ያለ አንቺ በቃ መተኛት አቅቶኛል ምናምን እያለ የ30,000 ብር ስልክ የሚያስልክ፣ እኔ እኮ ድምፅሽን ሳልሰማ ማደር አልችልም እያለ የእናቱን ቤት የሚያሳድስ፣ እኔ አፍቅሬሻለሁ መቼ ነው የምትመጪልኝ እያለ በእናንተ ላብ የሚተዳደር ብዙ ቀፋይ፣ ብዙ ሌባ ወንድ አለ። I'm sorry to say this፣ ይህንን በማለቴ ይቅርታ፣ ግን እውነታው ነው። አንድ የሰማሁት ታሪክ እንደዚህ አስልኮ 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 ቤት ኮንዶሚኒየም ገዛ። ከዛ ለሱ ስንት ዓመት ሙሉ እኮ የለፋችበት፣ ለሱ ደግሞ መኪና ገዛ ምናምን፣ ይሄ ታክሲ ነገር በፊት ነው። ከዛ ልጅቷ መጣች። ስትመጣ ተቀበላት። የተቀበላት ከእህቴ ጋር ነው የምኖረው ምናምን ብሎ ነው። በኋላ ላይ ግን የገባት ነገር ምን እንደሆነ እህቴ ብሎ ያስተዋወቃት ሴት ሚስቱ ናት። ሁለቱ I think ሲመስለኝ ያችን ሚስት ተባባሪ ናት የሌባ። እንደዛ ብሎ የራሱን ኑሮ አሳመረ። እሷን መጨረሻ አውጥቶ ጣላት። አስራ ምናምን ዓመት የተለፋበት፣ አንዳንዶቻችሁ እኮ በ16 ዓመት በ17 ዓመታችሁ ነው የሄዳችሁት። ከዛ 16 ዓመት ብትሄድ አንዲት ሴት 16 ዓመት አረብ ሀገር ብትሰራ ልጅነቷን ጨርሳው ወጣትነቷም እየሄደ 32 ዓመቷ ሆኖ በቃ ላግባ ብላ ስትመጣ ሰው አገኘው ብላ እንደዚህ አይነት ታሪክ ቢያጋጥም ምን አይነት ህመም ውስጥ፣ ምን አይነት ተስፋ መቁረጥ፣ ምን አይነት ንዴት ውስጥ ልትገባ እንደምችል አስቡት። በባል ብቻ አይደለም እምላችሁ፣ ቤተሰብም ይክዳል፣ እናት ትክዳለች፣ አባት ሊክድ ይችላል፣ እህት፣ ወንድም። ዝም ብላችሁ ባልተጨበጠ ነገር ለመሬት መግዣ እያላችሁ ስትልኩ፣ ለቤት መግዣ እያላችሁ፣ ለታክሲ መግዣ እያላችሁ፣ ያዢ ዝም ብለሽ በቃ ያዢና አንቺ ስትመጪ ትገዣለሽ። አትታለይ የኔ እህት፣ ራስሽን አሳድጊ አሳድጊ። እንዴት ነው የማድገው? ሰው ቤት አይደለ ወይ የምሰራው? ውሎዬ ከድስት ከሳህንና ከብርጭቆ ጋር ነው የምትይ ከሆነ ጊዜ ስታገኚ lift up የሚያደርጉ የሚያሳድጉ ቪዲዮዎችን ተመልከች ዩቲዩብ ላይ።
ዝም ብሎ ባልባሌ ነገር ጊዜሽን ከምታጠፊ ሙያ ልመጂ። የበለጠ ዩቲዩብ አለ፣ ትምህርት ተማሪ በዩቲዩብ። እንደ ወረቀት እንኳ ባታገኚ ቢያንስ የሆነ ነገር ይዘሽ ትመጫለሽ። ጊዜን ፈጀው እንዳትይ። ከዛ ሀገርሽ ስትገቢ የሆነ ደህና ነገር ላይ ታውይበታለሽ። ያኔ እዚህ ስትሆኚ የማይበላሽ የማይጠቀምብሽ አላት ብሎ ደምሽን የማይመጥ ፍቅረኛ ትይዣለሽ። እንዴት ነው የምትመርጪው? እሱም በሌላ ቪዲዮ እሰራበታለሁ። እኔ እንጃ በጣም ስላዘንኩ ነው። ተጠንቀቁ እሺ። ልባችሁን ጠብቁ፣ በርቱ እሺ። ገንዘብ ለራሳችሁ ያዙ። መጀመሪያ ራሳችሁን አስቀድሙ። መጀመሪያ እናንተ ስትኖሩ ነው ቤተሰብም ጓደኛም ሁሉም የሚቀጥለው። የለኝም ማለትም አንዳንዴ ልመዱ። እናንተ ገና ለገና ሄዳችሁ ብለው ብዙ አሉ ከእናንተ ለመብላት የሚያሰፈስፉ፣ ጎረቤት ሁላ ሳይቀር አገር መንደሩ ሊጠብቅ ይችላል። የራሳችሁ ገንዘብ ነው ቢቸግራችሁ የሚደርስላችሁ እንጂ ሰታችሁ ሰታችሁ ብትቸገሩ ሰው አይደርስላችሁም። Most of the time ብዙ ጊዜ አይደርስላችሁ። እውነታው ይሄ ነው። እዚህ ጭንቅላታችሁን አትሰሩት። ዝም ብላችሁ በደመ ነፍስ ልባችሁን ብቻ እየሰማችሁ አትሂዱ። ምክንያታዊ ለመሆን ሞክሩ። ጎብዙ፣ ጠንክሩ። ያልፋል ደግሞ። ይቺ ኃይለኛ ናት፣ አንቺ ግትር ነሽ ይበሏችሁ ይሻላል። የዋ ምስኪን እኮ ናት አታውቅም ማለት መጫወቻ ናት ማለት ነው በሌላ ቋንቋ። Most of the time ኃይለኛ ሁኚ፣ ኃይለኛ መሬ በቃ የማትሰማ ሴት ጠንካራ ሁኚ። Subscribe ያላደረጋችሁ subscribe አድርጉ። ይህንን ቪዲዮ ለሌሎች መድረስ አለበት ብላችሁ ለምታስቡ፣ በተለይ ለእህቶቻችን አረብ ሀገር ለምትኖሩ share አድርጉ፣ like አድርጉ። በጣም ነው የምወዳችሁ። ክበሩልኝ። ሰላም ነው።